ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ እያልን ለምሽቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የአጣዬ ሕዝብ በግጭቱ ምክንያት መረጋጋት እንደተሳነው የከተማው ከንቲባ ተናግረዋል። በአዳማ ከተማ መናኸሪያ ውስጥ የዝርፊያ ወንጀል ሲፈጽሙ የነበሩ በርካታ ግለሰቦች በቁጥጥር ስር ውለዋል። የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ በ10 ቀናት ውስጥ የይዞታ ይረጋገጥልኝ ማስረጃ ማቅረብ አለባችሁ ብሏል። ወልዲያና አካባቢው በሰሩት በጎ ተግባር የምናውቃቸው አቡነ ኤርሚያስ አሁንም ለተፈናቀሉ ወገኖች እየደረሱ ነው። ለ1,000 ብር ብድር ሲል አበዳሪውን የገደለው ግለሰብ በእስራት ተቀጥቷል። እነዚህን መረጃዎች በስፋት ወደ እናንተ እያደረስን ቆይታ እናደርጋለን። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ምክንያት ከተማዋን ለቀው እየወጡ ነው ተባለ። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት ነው። የከተማዋ ከንቲባ አቶ አሳልፍ ደርቤ ለኢትዮ ኤፍኤም እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለውናል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም የነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ብለውናል። የቻልነውን ያህል ለማረጋጋት እየሞከርን ያሉት ከንቲባው ሙሉ በሙሉ ምንም አትሆኑም፣ ችግርም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ያሉት። ከከተማው የጸጥታ መዋቅር፣ የክልሉ ልዩ ኃይል፣ የፌዴራል ፖሊስ ጋር በጋራ እየሰራን ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለ አረጋግጠውልናል። ከዚህ ቀደም ነዋሪው ከከተማ እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ለጣቢያችን ተናግረዋል። እየወጡ ያሉ መረጃዎች እንደሚያመላክቱት በሸዋሮቢት በተፈጠረው ግጭት ምክንያት ከ2000 በላይ ሰዎች ተፈናቅለዋል። ወደ ቀጣይ መረጃ ስናልፍ በአዳማ ከተማ መናኸሪያ ውስጥ የዝርፊያ ወንጀል ሲፈጽሙ የነበሩ 19 ግለሰቦች በቁጥጥር ስር ዋሉ። በአዳማ ከተማ መስተዳደር ሉጎ ክፍለ ከተማ ፒኮክ መናኸሪያ ተብሎ በሚጠራው አካባቢ የዝርፊያ ወንጀል ሲፈጽሙ የነበሩ ግለሰቦች በቁጥጥር ስር መዋላቸውን የከተማ ፖሊስ መምሪያ ሕዝብ ግንኙነትና ከፍተኛ ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜቻ ተናግረዋል። ለበዓል የተለያዩ ቦታዎች ለመሄድ በመናኸሪያ ውስጥ የሚገኙ ህብረተሰቡን ሲያጉላሉ የነበሩት 19 ተጠርጣሪዎች ናቸው በቁጥጥር ስር የዋሉት። ተጠርጣሪዎቹ ከታሪፍ በላይ በማስከፈል፣ ተጓዦች ይዘው የሚንቀሳቀሱትን ንብረት በመንጠቅና በማታለል፣ ሰልፍ የሌለው ቦታ እንውሰዳችሁ በማለት መንገድ በማስቀየስ የያዙትን ንብረት በመዝረፍ ተግባር ተሰማርተው ቆይተዋል። ግለሰቦቹ በቁጥጥር ስር ውለው የክስ መዝገባቸው በመጣራት ላይ እንደሚገኝ ተገልጿል። በቀጣይ የበዓል ወቅት በመሆኑ ህብረተሰቡ ጥንቃቄ ማድረግ እንዳለበትና አጠራጣሪ ነገሮች ሲመለከት አቅራቢያ በሚገኙ የፖሊስ ጣቢያ ሪፖርት ማድረግ እንዳለበት ረዳት ኢንስፔክተር ወርቅነሽ ገልሜቻ ጨምረው ተናግረዋል። የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ ከሚያዝያ 20 ጀምሮ ባሉት 10 የስራ ቀናት የይዞታ ይረጋገጥልኝ ማመልከቻ መቅረብ አለባቸው አለ። ኤጀንሲው ከሚያዝያ 5 እስከ ጳጉሜ 5 ድረስ ባሉት 5 ወራት በሁሉም ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ የሚገኙ 21436 ይዞታዎችንና 40625 የጋራ መኖሪያ ቤቶችን በመስክና በሰነድ አረጋግጬ በህጋዊ ካዳስተር system ለመመዝገብ ተዘጋጅቻለሁ ብሏል። የኤጀንሲው የይዞታ ማረጋገጥና አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተር ጀማል ሀጂ በሰጡት መግለጫ ለይዞታ ማረጋገጫ የተመረጡ ወረዳ፣ ቀበሌና ሰፈሮች የትኞቹ እንደሆኑ በዝርዝር የሚያሳይ መረጃ ከሚያዝያ 5 እስከ ሚያዝያ 10 በወጣው የአዲስ ልሳን ጋዜጣ እትም፣ በቅርንጫፍ ጽሕፈት ቤቶችና በተቋሙ ማህበራዊ ሚዲያዎች ላይ መለቀቁን ገልጸዋል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ ስለሆነም ባለ ይዞታዎች አስፈላጊውን ቅድመ ዝግጅት በማድረግ ከሚያዝያ 20 ጀምሮ ባሉት 10 ተከታታይ የስራ ቀናት ቅርንጫፍ ጽሕፈት ቤቶች በሚወጡ ፕሮግራም መሰረት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ ሲሉ አሳስበዋል። ከዚህ ጋር ተያይዞም በተመረጡት 25 ቀጠናዎች ውስጥ ብቻ የመረጃ ልዩነት እንዳይፈጠር ሲባል ለ5 ወራት ያክል ምንም አይነት የስም ዝውውር አይከናወንም ብለዋል። ኤጀንሲው ባለፈው 9 ዓመታት ለአራት ጊዜ ባከናወንኩት የማረጋገጥ ስራ ከ288 ሺህ በላይ ይዞታዎችንና የጋራ መኖሪያ ቤቶችን አረጋግጬ በህጋዊ ካዳስተር system በመመዝገብ አገልግሎት እየሰጠው መሆኑ ይታወቅልኝ ብሏል። በቀጣዩ መረጃችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ፣ ደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞኖች አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በደቡብ ወሎ ዞን ተሁለደሬ ወረዳ በመጠለያ ውስጥ ለሚገኙ ወገኖች ለበዓል መዋያ ከ870 ሺህ ብር በላይ የሚያወጡ የእርድ ከብቶችን ድጋፍ አድርገዋል። ብፁዕ አቡነ ኤርሚያስ ከኦሮሚያ ክልል የተለያዩ ዞኖችና ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በደቡብ ወሎ ዞን ተሁለደሬ ወረዳ መጠለያ ጣቢያ ለሚገኙ ወገኖች ድጋፉን ባስረከቡበት ወቅት እንደተናገሩት ከዚህ ቀደም ድጋፍ ለማድረግ በመጡበት ጊዜ ዳግም ተመልሶ የቻሉትን እገዛ ለማድረግ ቃል በገቡት መሰረት ለሁለቱም እምነት ተከታዮች የበዓል ሙያ የሚሆኑ የእርድ ከብቶችን ይዘው መምጣታቸውን ገልጸዋል። የአካባቢው ማህበረሰብ በጦርነቱ አቅሙ በመዳከሙ ብዙ ማገዝ ባይችልም የስደትን አስከፊነት በተግባር ስለሚረዳ በመፈናቀላቸው ሀዘኑ ከፍ ያለን ያሉት ሊቀ ጳጳሱ ሀገራችን በፈተና ወድቃ የዜጎች መፈናቀልና ሰቆቃ እንዲያበቃና መልካም ጊዜ እንዲመጣ ሁሉም በየእምነቱ ጸንቶ መጸለይና ይህ የፈተና ጊዜ ማለፍ የሚቻልበትን በጎ ስራ ማከናወን እንደሚገባም ጠቁመዋል። ተፈናቃዮቹ በበኩላቸው በቤተ ክርስቲያኗና በእሳቸው በኩል እየተደረገላቸው ስላለው ድጋፍ ምስጋናን አቅርበዋል። በደቡብ ወሎ ዞን ከ34 ሺህ በላይ ስደተኞች እንደሚገኙ የዞኑ ምግብ ዋስትናና አደጋ መከላከል ጽሕፈት ቤት መረጃ ያመላክታል።
በመጨረሻም የችሎት ጉዳይን እንመልከት። አበዳሪውን የገደለው ግለሰብ በእስራት ተቀጣ። በኦሮሚያ ክልል በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በሰንዳፋ በኬ 44 በሚባለው አካባቢ ስልኩን አስይዞ የተበደረውን ግለሰብ በተገቢው ሰዓት ብድሩን ሳይመልስ በመቅረቱ እንዲሁም አበዳሪውም ስልኩን በመሸጡ ሕይወቱ እንዲጠፋ ማድረጉን በፊንፊኔ ዙሪያ ፖሊስ ኮሚኒኬሽን ኃላፊ የሆኑት ኮማንደር ታዲዮስ ዘውገ ተናግረዋል። ሳጅን ሁሴን መሐመድ የተባለው ግለሰብ አንድ ግሮሰሪ ካለው ዕድሜው 25 ዓመት ከሚጠጋው ወጣት ስልኩን አስይዞ 1000 ብር ይበደራል። አበዳሪው በንግድ ስራ ላይ የተሰማራ በመሆኑ ገንዘብ ባስፈለገው ሰዓት ብሩን በጊዜው ተበዳሪው ባለመመለሱ የተነሳ ወጣቱ ስልኩን ይሸጠዋል። ከቀናት በኋላ በሰንዳፋ በኬ ከተማ ቀበሌ 03 44 ተብሎ በሚጠራው አካባቢ ሳጅን ሁሴን ስልኬን ሸጦብኛል በሚል ቂም በመያዝ ሆን ብሎ ግጭት ይፈጥራል። ተበዳይም ራሱን ለማዳን ቢሮጥም ተከሳሽ መንገድ ላይ ባገኘው እንጨት ወርውሮ ከጀርባው መጥቶ ይጥለዋል። ከዛም ደጋግሞ ድብደባ በማድረግ ሕይወቱ እንዲያልፍ ማድረጉ ተገልጿል። የኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት በ1996 የወጣውን የወንጀለኛ መቅጫ ሕግ 539 ተላልፎ የተገኘውን ተከሳሽ ሳጅን ሁሴን መሐመድ ጥፋተኛ በማለት በ9 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ለምሽቱ የያዝናቸው የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።